በቃ እሷን ላናግራትና ይሰጣል።
ለምንድን ነው የምታናግራት?
ለምንድን ነው? ጓደኛዬ እኮ ነው።
ምን አገባኝ እኔ? ማለት እኔ እዚህ ጋር ቆሜያለሁ አይደል? እኔ ሸኘኝና አውራት። እኔ
አስቆመኝ እንደው አይሃለሁ። በስነ ስርዓት አዋራኝ አመድ። ጸብ ፈልገህ እንደ የመጣው እሺ፣
እኔ ከአንተ ጋር ወሬ እኔ ሸኘኝ።
እሺ በቃ እንዳትጣሉ።
በስነ ስርዓት አዋራኝ አልኩህ። በቃ
አንተ ቆይ እንደዚህ
እኔን ታስደበድብኛለሽ?
እሺ በቃ
ልቀቂኝ እስኪ አንቺ እኔን ታስደበድብኛለሽ?
በስነ ስርዓት አናግረኝ አልኩህ። በቃ
እኔን ጎረምሳ አምጥተህ ታስደበድበኛለህ?
በስነ ስርዓት አዋራኝ። ብሩ
ልቀቂኝ እባክህ።
እሺ አህመድ ይቅርታ።
ልቀቂኝ።
እሺ በቃ እሺ አህመድ
ልቀቂኝ፣ እንዳታወሪ።
የፈለግከውን ጥራ፣ የፈለግከውን ጥራ።
ታስደበድበኛለህ? እኔ ጭራሽ ጎረም
እሺ ቆይ አባቴ አንዴ ተረጋጋ።
እኔ መጀመሪያውን ነግራቸዋለሁ፣ ይቅርባችሁ። እኔ ፈርቼላችሁ ነበር፣ ይቅርባችሁ ብዬ መጀመሪያውኑ መክራችሁ ነበር። ምክራችሁን አልተቀበላችሁኝም። ስለዚህ እንግዲህ አይታችኋል። አሁን እንግዲህ ተጎድታችኋል፣ ጉዳት ደርሶባችኋል ማለት ነው። ሰላም ደህና ይስጥልኝ። ውድና እየተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ እያልኩ ወደ አዲሱ ቪዲዮ መጥቻለሁ ማለት ነው። Subscribe አድርጉ። አዳዲስ የሆናችሁ subscribe አድርጉ፣ comment፣ share አድርጉ ማለት ነው። እና ዛሬ እንግዲህ ስለ እነ ቶፊቅ ቪዲዮ ነው የመጣሁት ማለት ነው። መጀመሪያው ነው የፈራሁት አልቀረም ማለት ነው። የፈራችሁት ነገር ደግሞ ይደርስባቸዋል። የፈሩት ይደርሳል፣ የጠሉት ይወርሳል የሚባለው አባባሉን እዘኑ ማለት ነው። እና ካች ብለናል። እየፈራሁት ነገር ደርሶብኛል ማለት ነው። እሱ ምንድን ነው? Prank ተደርጎ ነበረ። ማነች? ወይዘሮ ሶፊ prank አድርጋ ነበረች ማለት ነው። የቤት አከራዩና ተከራይ፣ አከራይና ተከራይ እንበለው። ስለዚህ እንደዚህ እንደዚህ ብለክ ብር ተበድረሃል፣ ቤት ኪራይ የ3 ወር አልከፈልክም ነው፣ እንደዚህ ብለህ prank አድርግ ተባብሎ ነበሩ። እንግዲህ ካሜራ መሀንም ተደብቋል። ጠዋት ነው እንግዲህ ገና ከእንቅልፋቸው እንደተነሱ ፊታቸውን እንኳን ሳይታጠቡ ቁርሳቸው እንኳን ሳይበሉ ነው እንግዲህ ይሄ ሁሉ ቦክስ እየደረሰባቸው ማለት ነው። እና እንደ አጋጣሚ ጭቅጭቅ መጣ፣ ክርክር መጣ። በመሀል እንግዲህ አህመድ የሚባሉ ልጅ ተደብድበዋል ማለት ነው። አልፎ ተርፎ ጥርሱን ፈጣሪ አተረፈው እንጂ አፍንጫውት ብሎት አፍንጫውን በቦክስ ብሎት አድምቶታሉ። የእውነት ነው የምላችሁ። ይሄ prank የሚባለው ነገር ግን ቢቀር እንዴት ጥሩ ነው ማለት እኔ እንጃ። ማንኛውም ሰው እንደዛ ነገር ስመጣ ዝም ብሎ የሚያልፍ ሰው አለ ብዬ አላስብም። ሰው ሁሉ ስሜታዊ ነው የሚሆነው፣ ንዴት ውስጥ ነው የሚገባው። እና ሶፊ prank ባደረገችው እንግዲህ እዚች ጋር በመሀል አመድ ተጎድተዋል ማለት ነው። አመድ የሚባለው እንግዲህ የነሱ አከራይ ነው ማለት ነው። ይህ system አመጣችው እንግዲህ ሶፊ ነች። እና ይህ prank የሚባለው ነገር ብተው በጣም ጥሩ ነው። እና መጎዳት ማንን ጎዳችሁ? ራሳችሁ እርስ ራሳችሁ ተደርቦ ሰው ተደርቦ መጥቶ ነው እንግዲህ አመድን ለመደብደብ የገባ ማለት ነው። የቶፊ ጓደኛ መስለኝ ለዛ ጋር ተቀም የቆመው ሁለት ሆኖ ነው እንግዲህ ቶፊክ አንስቶ አፍንጫውን በእግሩን አንስቶ አፍንጫውን አለው። ጥርሱ ቢሰበር ኖሮ በእውነት በጣም ችግር ነው። እና ይህ prank የሚባለው ነገር ወይም ማረጋጋት ወይም አንድ ነገር ረጋ ማለት። ቶፊቅ እንግዲህ ትዕግስተኛ ነው እና ትዕግስቱን አስጨርሳለሁ ብላ ነው prank ያደርጋለሁ ብላ ገብታ እንግዲህ የሰው ጥርስ አስራግፋ ነበረች ማለት ነው። ስጅን ገብታ ነበረች ማለት ከርቸሌ ገብቶ ነበሩ ማለት ነው። ባልና ሚስት ቶፊቅና ማነች ሶፊ ማለት ነው። ያው እንግዲህ ከርቸሌ ገብቶ ነበሩ ማለት ነው። የሰው ጥርስ አራግፎ ማለት ነው። ስለዚህ ይቅርባችሁ። የዩቱብ አናታችሁ ማለት ዶላር አናታችሁ ላይ ወጥቶባችሁ ብቻ በኋላ ከርቸሌ ስትሆኑ እኛ ማየት አንፈልግም። እኛ ያው ወንድሞቻችን ናችሁ፣ እንድትጎዱም አንፈልግም። ጥሩ አይደለም፣ ጥሩ አይሆንም። ነገሩን ሁሉ ቢታው ይሻላቸዋል እላቸዋለሁ። ስለዚህ ረጋ ብላችሁ ስሩ። ጉዳት ነው፣ ከጥቅምም ጉዳት አለ። የምትወዱ YouTuber ራሱ እርግፍ አድርጋችሁ ነው የምታዩት አይደል እንዴ? ስለዚህ ሌላ ሌላ ነገር እንደዚህ የሚያስደነግጥ ነገር ቢያሰሩ ጥሩ ነው። የማይሆን ነገር ማለት prank ም የማያስመስል ነገር ጥሩ አይደለም እና መጎዳትም አለ፣ በመሀል መሞትም አለ። እነኚህ ችኩሎ ነው ድንጋይ አንስቶ አናቱ ላይ ቢወረወሩ ይሄ ልጅ ሞተ፣ ተጎዳ፣ እናንተም እስር ቤት ነው የምትገቡት። እና ይህ prank የሚባለው ነገር የማይሆን ነገር እና ቢቀር ጥሩ ነበረ። ይህ prank ግን ማነው እዚህ ምድር ላይ መጀመሪያ ሲጀመር ከመሰረቱ ያመጣ? ቢጠፋ ጥሩ ነበር። እና ይሄ ዶላር እንግዲህ የማያስገባባችሁ ገደል የለም። በጣም በጣም ከዚህም ከዚህም ስራችሁ ሁሉ በቃ prank ሆነዋል። ነገር የፈለጋችሁ prank ማድረግ መደራረግ በቃ ስራችሁ ሆነዋል እና አይፈረድም። ዶላር ነው። ዶላር ለማግኘት ብዙ ነገር ነው ጥረትን ያደረጋችኋላችሁ። ለማንኛውም ራሳችሁን ጠብቁ። Prank እና prank የማይሆኑ ነገሮችን በደንብ አድርጋችሁ አይታችሁ ይሆናል አይሆንም ብላችሁ አስባችሁ ገምግማችሁ ብትሰሩ ጥሩ ነው ብዬ ነው የማስበው። ምክንያቱም በኋላ ጉዳት ላይ ነው፣ እርስ በራሳችሁ ትጎዳላችሁ፣ ትጣላላችሁ፣ ትቀየማላችሁ ማለት ነው። በዛኝ በሌላው ቪዲዮ ስንሄድ ደግሞ ትላንትና ማለት ጆን ጆሲ ጋር በተጫወቱበት game እናንተ commenter ኦች ማለት ነው ወንድምን እህት ማለት ኤፍሬምና አብርሽ እንዲጣሉ ጥረት የምታደርጉ ሰዎች በጣም ተሳስታችኋል። እነሱ መቼም አይጣሉም። ይሄ ማለት ገንዘቡን ተካፍሎ ነበሩ። በመሀል መጨረሻ ላይ እንግዲህ አብርሽ እንደምናገረው ከሆነ መጨረሻ ላይ ገንዘቡን ለጆሲ ሰተን ነው የሄድነው። ምክንያቱም እሱ አንድ ቪዲዮ ለቆ 50,000 ስለማላገኝ እሱን መጉዳት ስለማንፈልግ ብሩን እንዳለ መልሰን ነው የመጣ ነው እንጂ እኛ ኪሳችን ይዘን 100 ብር ይዘን ወደ ቤት አልገባንም ብለው አስተላልፈዋሉ። ይህን መስማት አለባችሁ። ስለዚህ እነሱ ተሸንፎ አብርሽና ሩታ ተሸንፎ ብር ይዞ ወደ ቤት ገብተዋል ብላችሁ ስማችሁን የምታጥፉ ልጆች ከአብርሽ አንድ ቤት መስማት ትችላላችሁ ማለት ነው። እኛ አንድ ብር ይዘን ማለት 100 ብር ይዘን ወደ ቤታችን አልሄድንም። እዛው ለሱ ነው መልሰን ሄድነው እንጂ ኬኩን ብቻ ቆርሰን ወደ ቤት ገባን። ዋናው እኛ ምንድን ነው challenge ኡን ለማየትና መጫወት ፍቅር፣ አንድነታችን ለማሳየት ነው እንጂ ይሄ challenge ኡን የጀመርነው game ኡን የጀመርነው እኛ ብሬን አስበን ብሬን ተጓግተን አይደለም። እኛ ጤና አለን፣ ሰው ነን። ስራ ከሰራን እናገኛለን። ደግሞም የሰራን ነው፣ ብር እኛ አላጣንም ብሎ መልእክቱን አስተላልፈዋል ማለት ነው። ገብታችሁ መስማት ትችላላችሁ ማለት ነው። ሶስተኛው ደግሞ ስንሄድ አብርሽ ማለት እህታቸው እንግዲህ ተገናኝተዋሉ። ማነች ቅመሟ አይሚ ስትጓጋ ነበረችው። ከትላንት ወዲያ አይታችሁ እንደሆነ ወታ ወንድሞቼ ናፍቆኛሉ፣ ወደ ሸገር መሄድ ይፈልጋለሁ። ምንድን ነው እኔ ስልክ ደውዬ አያነሱኝም። ይህ ቪዲዮን ብትመለከቱ ካያችሁ ብቻ እኔ መምጣት እፈልጋለሁ፣ አለበዛ አስፈቅዱኝ፣ አለበዛ ደግሞ ጠፍቼ ነው የምመጣላችሁ ብላ አስጠንቅቃለች። ስታስጠንቅቅ እነሱም አይቶ ፈርቶ ጠፍታ ከምትመጣ በስነ ስርዓት ተምጣ ብሎ እንግዲህ በፍቃደኝነት ጠርቶ እንግዲህ ወደ አዲስ አበባ እንግዲህ ወስቷሉ፣ ደርሷሉ፣ ተገናኝተዋሉ፣ ተደስተዋሉ። ሹሪ ጉድ እያሉ ነው። ማን ነው ይዟት ሄደ? ሙቤ። እንግዲህ ሙቤ ማለት መልካም ሰው፣ የሰው ደስታ የሚያስደስት፣ የሰው ሐዘን አብሮ የሚካፈል ጥሩ ምርጥ የሆነ ጀግና እውነት እና እሱ ነው ይዞ ሄደው። ሙቤ ደግሞ እንግዲህ surprise አደርጋለሁኝ፣ እዚህ ፍንፍኔ ላይ ሸገር ከተማ ላይ መኖር ይችላለሁኝ፣ ስራ አግኝቻለሁኝ፣ ስራውን ደግሞ surprise ነው ማደርግላችሁ ብሎ ነግሯቸዋል ማለት ነው። ሶስት ደስታ wow! በጣም ነው ደስ ምለው። ሙቤ እንግዲህ ፈጣሪ እውነት እያሰብክበት በጣም መልካም ሰው ነህ። ፈጣሪ ያደርግልክ ትልቁን ትልቁን፣ ትንሽ ሳይሆን መመኘት አልቀረ ትልቅ ነገር መመኘት ነውና ትልቅ ነገር ተመኝቼልሃለሁ። ትልቅ ነገር ይሁንልክ፣ ትንሽ ነገር ሳይሆን በትልቁ ይሳካልህ። አሪፍ ተደስተ የምትኖሪበት ስራ ያድርግልክ እልሃለሁ። ስለዚህ እንግዲህ አይሚን የሹሩሩ ወንድማማቾች wow በእውነት የመጨረሻ ልጅ ላካስ እንደዚህ ትወደዳለች ማለት ነውና በጣም ነው ደስ ያለኝ የአይሚ ደስታ እኔ እንጃ በጣም ደስ ብሎኛሉ። ተዋድ ማለት እንደዚህ መዋደድ ደስ ይላል። ሁላችሁ ማለት ነው። ኑሮ እድሜያችሁ እንግዲህ ይርዘም፣ ውለዱ፣ ክበዱ፣ ፍቅራቸው እንግዲህ እንትን ይጨምር ነው ምላችሁ እና ሁሉም ነገር ጠንቀቅ አድርጋችሁ ስሩ ማለት ነው። በቃ እና አብርሽና ኤፍሬም ያው እንትን አድርጎ ወደ አዲስ አበባ ገብተዋል ማለት ነው ስላችሁ በቃ አዲስ አበባ ላይ ለመኖር አቅደዋል። እኔ ቡታጅራ ላይ የሚኖሩት መሰለኝ እኮ ለካስ ሁሉ ዘና ፈታ ብሎ የሚኖሩት አዲስ አበባ ላይ ነው። ዛሬ ነው አየሁት ማለት ነው። ቡታጅራ ላይ የሚኖሩት ነገር ነው መሰለና ኧረ ደስ ብሎናል። እውነት ለመናገር ደስ ይላል ራቅ ብሎ መኖር እውነት ነው። አብረሽ እንዳለ እኛ አገራችን ላይ መኖር አላቃተንም፣ ግን እዚህ ፍንፍኔ ላይ ደግሞ ትልቅ ከተማ ላይ ስትኖሩ አይምሯችሁም ሰፋ ያለና ትልቅ ነገር እያሰባችሁ ነው የምትሄዱት ብሎ መልእክት አስተላልፈዋል። ለዛም ነው ማንኛችንም የተወለድንበት አገራችን የሚጠላ የለም፣ ግን ሆኖ ለማሻሻል ለአይምሯችንም ለጥሩ ነገርም ለማከል ለማሰብ ያክል ነው ወደዚህ ወደ አዲስ አበባ የመጣሁት ብለዋል። ይመችክ፣ ፈጣሪ ካንተ ጋር ይሁን። እንደዚህ መልካም ነገር ማሰብ ጥሩ ነው። ትልቅ ነገር ማሰብም ጥሩ ነው ብዬ ነው የማስበው። ይመቻችሁ፣ ፈጣሪ ፍቅራችሁን ይጨምርላችሁ ነው ምላችሁ እና አሪፍ ነው። ጋሽዬ ልጆች እንግዲህ በጣም ምርጥ ናቸው። ምን እንጃ እንዴት አድርጎ እንዳሳደገ ጋሽዬ። እንደውም አሁን ብትወልድ ውለድ፣ እንደውም አሁን ቢቻል ማለት ነው ብትወልድ እንደውም ጥሩ ነው። ምክንያቱም ከአንተ የተወለዱ ልጆች ምርጥ ናቸው፣ ጨዋ ናቸው፣ ቁም ነገረኛ ናቸው። ስራቸው ላይ ያኔ ማሾፍ ጨዋታ እንደሚባል ነገር ስለሌለባቸው ደስ ይላል። ቢወለዱ አይከፋም። ያው እንግዲህ ፈጣሪ ከሰጠ ቢወልዱ አቶ ጋሽዬ ቢወልዱ ጥሩ ነው እና ማለት ነው። በእውነት ምርጥ አድርጎ ነው ያሳደጉት። እና በአሁኑ ሰዓት እኔ እንጃ በከፋ ዘመን ጎረምሶቹ በጣም በከፋ ዘመን ነው እንግዲህ በራሳቸው መንገድ የሚጓዙበት ጊዜ ላይ ነው እንግዲህ እነኚህ ምርጥ ምርጥ ወጣቶች እያደጉት ማለት ነው። እና ፈጣሪ አሁንም ልቦና ይስጣችሁ። በእውነት ጥሩ ነገር ነው፣ ጥሩ ሀሳብ ነው። ፈጣሪ የወደፊት እንጀራ እንግዲህ ሰፊ እንጀራ ይስጣችሁ። አምን ብላችሁ ተቀበሉ። የኔ ምርቃት ይደርስላቸዋል እና እላቸዋለሁ። የዛሬ ቪዲዮ ይሄን ይመስላል። Subscribe አድርጉ፣ አዳዲሶች subscribe አድርጉ፣ አበረታቱን። ሁላችንም የማዳም ቅመሞች እላቸዋለሁ። በአዲስ ቪዲዮ እስክንገናኝ ቸር ቆዩልኝ። ሰላም ለሀገራችን ኢትዮጵያ፣ እናት ሀገራችን። ጦርነቱን ፈጣሪ ያስቆምልን፣ በቃ ይበለን። እኛም እንግዲህ ማዳም ቅመሞች በሰላም ወደ ሀገራችን ያብቃን። እኛም የራሳችን ኑሮ ለመኖር ያብቃን። ጤና ዋና ጤና ነው። ፈጣሪ የምለምነው ነገር ቢኖር ትልቁ ነገር ትልቁ ሀብት እኔ የምመኘው ነገር ቢኖር ጤና ነው። ጤናን የመሰለ ነገር የለም። ጤና ስኖረን ነው ወጥተን መግባት፣ መስራት፣ ማውራት፣ መተኛት፣ መነሳት የሁሉ ፈጣሪ ካለን ነው እና ፈጣሪ ከፈቀደ ነው እና ፈጣሪን አመሰግናለሁ ይህ ሁሉ ስላደረገኝ ማለት ነው። ስለዚህ ጤና ይስጠን። ጤና ነው ዋና ሀብታችን። ከዛ በኋላ ነው የምድራዊ ሀብት ሆነው ዋና ጤና ነው። ስለዚህ ጤናን የመሰለ ነገር የለም። ጸልዩ ሁላችሁም ማለት ነው። አመሰግናለሁ። ቪዲዮ ረጅም መስራት ረጅም አድርጋለሁ መሰለኝ። የነበረኝ ቆይታ ይሄን ይመስላል። አመሰግናለሁ። Bye bye።
አንቺ ደምቷል፣ ደምቷል። አንቺ
በእናትህ አንተ እጅህን ታሳርፍብኛለህ እንዴ? ተደባዳቢ ነህ እንዴ?
አንቺ
አዎ መተው ነበር፣ እኔ ብመታው ደስ ይለኝ ነበር።
ሶፍት ይዘናማ ዳኒ ቤት ዳኒ ሶፍት ይዘና ሶፍት ሩጥ ይዘና።
ኧረ ተው ምንም አላልኩም። ትንሽ እረፍታ ነው።
አንቺ እንደዚህ prank ይሰራል።
አይደለም ወይኔ አንተ እኔ ቦክሰር ብመታ ራሱ ደስ ይለኝ ነበር።
እናንተ ሜሲ ቀልድ።
ተቀመጥ ተቀመጥ ተቀመጥ።